ወይ አዳነች አቤቤ፣ ወይ አዳነች አቤቤ፣ አንቺ ሙጀሊያ ግን ለአዲስ አበባ ልጅ የምትመጥን ሴት ነች። ማለት አዳነች አቤቤ ትመጥናለች ለአዲስ አበባ ሕዝብ። ስለ አዲስ አበባ ምናምን ልጅ የምታውቀው ነገር አለ? ስለ አዲስ አበባ ልጅ ባህሪ ምናምን። አዲስ አበባ ልጅ እኮ እውነት ግን የአዲስ አበባ ልጅ አዳነች አቤቤ ትወክላለች። ወክላን እርግጠኛ ነህ? ተስማምተዋል። የአዲስ አበባ ልጅ አዳነች አቤቤ በቃ ወክላኛለች፣ ድምጿ ድምፄ ነው ብላል።
መላው ኢትዮጵያ ሕዝብ ጠቅላላ መዲናችን አዲስ አበባን የኮሪደር መንግስት
No፣ እንደዛ አይደለም፣ ተሳሳትኩኝ።
የኮሪደር ልማት በየሁሉም ቦታ ነው። ለምሳሌ የሳይክልና የመንገድ እንዲሁም የእግረኛ መንገዶችን ያልተጠቀመ ሰው ቅጣት እንደሚጠብቀው
ገና አዳነች አቤቤ
ለቅጣት የሚሆን ብር ስለሌላቸው ቂጣቸውን በሳንጃ እንወጋቸዋለን የሚል መግለጫ ትሰጣለች።
ወይ አዳነች አቤቤ፣ አንቺ የአዲስ አበባን ሕዝብ ወክለሽ መጣሽ። እኔ እኮ የአዲስ አበባ ልጅ ለምንድን ነው ጅዝብ ያለው እላለሁኝ እናቴ። አሁን የመቀሌ ልጅ፣ የባህር ዳር ልጅ፣ እንዲህ የክልል ልጆች የሉ እንዲህ ንቃታቸው ንቃት ነው። እንዲህ የአዲስ አበባ ልጅ እኮ በቃ ሙድ እየያዙበት እኮ እናቴ። እስማ አንዱ መጥቶ መቼም እኔ የአዲስ አበባ ልጅ ነኝ ጀለሴ ምናምን ካለኝ ሂድ ከዚህ እባክህ ነው የምልህ። የአዳነች አቤቤ ልጅ። አንተ በአዳነች አቤቤ እየተመራ ምን እሺ እንዳትለኝ። ቆሾ ቆንበሬ እትዬ አለሚቱ ውሻ በላት ከሌሊቱ የማን ውሻ የአባ መርሻ ድንቡልቅ አዳነች ውልቅ። አዳነች አቤቤ
የአዲስ አበባን ወጣት ተግቶ እንዲሰራ በተለይ በተለይ የአዲስ አበባን መንገዶችና ዛፎች እንዲጠብቅ።
አዳነች አቤቤ ከአዲስ አበባ ወጣት የአዲስ አበባ ጽዶች ናቸው የሚያስቸግሯት። ይሄ ዘንባባ ምናምን።
አይ አዳነች አቤቤ
እናቴ ትሙት አስተካከለችው። ወይኔ እናቴ። ቁጭ ብላ እኮ ነው comment የምታነበው። ቀልዳለህ እንዴ? ውይ አዲስ አበባ ሕዝብ መከራን የበላው መከራን። እንቺን ዝንጅብል እግር እንዴት ትወክላለች ግን? እውነት መርጣቸው ነው? እትዬ አዳነች አቤቤ እርስዎ ብብታም የሆኑ ሴትዮ ኢትዮጵያዊ ባህላችንና ወጋችንን አደፈረሱታ። እንደምን ይሻሎታል? ለምን የከብት እርባታ አይጀምሩም ግን? የአዲስ አበባ ልጅ ተስፋ አስቆረጡ አይደል? ምን ይሻላል? ተምሬ አገሬንም እናቴንም እለውጣለሁ ያልከውን የትምህርት ሚኒስትሩን
ፕሮፌሰር ናቸው። ስማቸው ነበር ፕሮፌሰር ብርሃኑ ነጋ ከአብይ ጋር ተመካክረው ይህን ህዝብ ተምሮ ነገ ጧት ስልጣን ከመጠየቁ በፊት ከአሁኑ እያሽቀነጠርክ ጣልልኝ። ትቀልዳለህ እንዲህ? አብይ አህመድ ከሰባተኛ ክፍል የበለጠ የትምህርት ማስረጃ እንደሌላቸው የኢትዮ ፎረም ነግሮኛል። እና ዲግሪና ዲፕሎም ልጭን ገዢህን ልትበልጥ እውነትን ነው። ዘመኑ የደደቦች ነው። ከደደቦች ጀርባ አብይ አህመድ አድፍቋል። ያማሩ ወጣቶችን ሁሉ ወደ ጦርነት ይመለምላል። ከጦርነት ጀርባ ሞት አድፍቋል። ያማረ ወጣት ሁሉ ትጥቅ ይታጠቃል። ራሱን የሚወድ ራሱን ይጠብቅ ሳይሆን ራሱን ለጦርነት ያዘጋጅ። ተምሬ ምናምን ዲግሪ ዲፕሎማ ተምረ ምናምን ሌላ ነገር አማለ ዶክተር መሆን አማረ። እውነቴን ነው።
እንዲሁ ደድበህ ከአብይ አህመድ በታች ጭንቅላት ይዘህ ትኖራታለህ እንጂ ቀልዳለህ እንዴ? ኢትዮ ፎረም ምንድን ነበር? ሁለቱ ጁላዎች ብሎ መግለጫ ሰጥቶ ነበር። አንዱ ጁላ ይጥላቸዋል፣ አንዱ ጁላ ያነሳቸዋል።
ፍርስ ነው ያልኩት።
ብርሃኑ ጁላ ያነሳቸዋል። ብርሃኑ ነጋ የጣላቸውን ልጆች ብርሃኑ ጁላ ያነሳቸዋል። ኢትዮ ፎረም እኮ እንዴት እንደሚመቹኝ እናቴ ትሙት፣ አብይ አህመድ መቼም እንዴት እንደሚያጥረገርጉት አላውቅም። ያው መረጃ የሚቀበሉት ከእንትና ነው ይባላል። የሚያገኙት መረጃ መሰል እንዲህ ፈልፍለው ነው የሚያገኙት። ጌታቸው ረዳ ነው የሚነግራቸዋል። አሁን ጌታቸው ረዳ ደግሞ እጇን ለአብይ አህመድ ከሰጠች አስቡት፣ ኢትዮ ፎረም መረጃ እጥረት ያጋጥመዋል። የሆነ ብር ይላክላቸዋል። መቼም እርግጠኛ ነኝ አብይን መደገፍ ከጀመሩ፣ አብይን የሆነ መለሳለስ ከጀመሩ አለቀ። የጌታቸው እጅ የለበት።
እናቴም ኢትዮ ፎረም መረጃ የሚደርሳቸው እኮ ከእንትና ነው፣ ከጌታቸው ወድ ረዳ።
ነበልባል የተረገመ ሰው አይደል? አሁን ግን ኢትዮ ፎረም እርግጠኛ ነኝ መረጃ እጥረት ይገጥማቸዋል። ምክንያቱም ደብረ ጽዮንና ጌታቸው ረዳ የገቡበት የስልጣን ሽርኩቻ እንትን የመረጃ እጥረት ይገጥማቸዋል። ተከታይ እኮ አላቸው። እናቴ ትሙት ደግሞ ትክክለኛ ጋዜጠኞች ናቸው። በጣም ነው የሚመቹኝ። የእኔ አዳነች አቤቤ የአዲስ አበባ ሕዝብ ግን ተበልተሃል። እናቴ ትሙት እንደዚች አይነት አይጠ መጎጥ የመሰለች ሴትዮ አንተን ወክላ በየቲቪው ስትወጣ አስበው እስቲ። እችን ነበር አረብ ሀገር አምጥቶ የቤት ሰራተኛ ማድረግ። መዳሜ ራሷ አትቀበላትም። ይህ ያዛ ወጅ ላላላላላ ልጆቼ ይፈራሉ። እጥላይ እጥላይ ቪዛዋን ሁሉ cancel አድርጋ ወደ ሀገር ነበር ምሸኛት።
የልጆች ማስፈራሪያ የመሰለች ሴትዮ እንዴት ነው የአዲስ አበባ ልጅ?
ቀሪ እድሜዋን ግን እንደ የሆነ ነገር ፈጥራችሁ የሆነ ነገር ካላረጋችኋት በቃ ስትዝናናባችሁ ነው የምትኖረው። ቀልዳለህ። ደግሞ አዳነች አቤቤ ወጣት፣ የሴቶች ወጣት፣ የወንዶች ወጣት ብላ የምሰበስባቸው ሰዎች ፍጹም የአዲስ አበባ ልጅ አይመሳስሉም። የሆነ ጭርታም ውርጫም ምናምን ነገር ናቸው። ከየት ከየት እንደመጡ እንዲህ አዲስ አበባ ልጅ እኮ በስመ አብ ምን ሆናችሁ ነው? እኔ በዚህ ደረጃ አዲስ አበባ ልጅ እንትን አለ ሲያወሩ የአዲስ አበባ ልጅ ሲያወራ እንደዚህ አይነት ወሬ ያወራ እንዴ? ትቀልዳለህ እንዴ? የአዲስ አበባ ልጅ ምንም አይነት ከንቲባ ይምጣ፣ ምንም አይነት መንግስት ይምጣ ሲያላግጥ ሲፎግር ነው የሚያናቀው። አሁን የአዲስ አበባ ልጆች ናቸው ተብሎ የመጡት ግራ የሚያጋቡ አረብ ሀገር የሚኖሩ የቤት ሰራተኞች እህቶቻችን መቼም እንደ ሌሎቹ ቅመም ኮረሪማ፣ ነጭ ሽንኩርት አልላቸውም። መቼም የመዲያም ቅመም፣ የመዳም ኮረሪማ፣ የመዳም ሰናፍጭ። ያ ሰው ባለው ይጠራል ነው፣ በሙያው ነው የሚጠራ። የቤት ሰራተኛ ሰራተኛ ናት። ዶክተር ዶክተር ነው። ሹፌር ሹፌር ነው። አሁን እኔ አንተ የአረብ ሹፌር አይዋ እላለሁ ስጠሩኝ አይዋ። እና ሰሞኑን እንዲሁ ስታዘባቸው ውይ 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 ለክፉ የማይሰጡ አክቲቪስት እንዲያሉን ያወቅኩት የዛኔ ነው። ከግብፅ ጋር በአረበኛ ይነጋገሩታል። እስማ መስሪ አልሂን ኢንታይጂ ሶማሌ ሶማሌ ሌሽ ይጂ አስወቢ ሰዋሰዋ ሀርብ ይጂ ኳኳኳኳኳ አንጀትሽ እንኳኳ። ተመልክት ይህን አክቲቪስት። ባዴን ኪሳራ ከቲር ኢንታይጂ መስሪ ሶማሌ ከቲር በኢድ ፊ ሰዋሰዋ ሶማሌ ሰዋሰዋ መስሪ በኢድ ማራ ተላታ አርባ ሀገር መውጅዲን ባዴን ቤንዚል ኪሳራ ጠያራ ኪሳራ ሀዛ ማፊ ፋይዳ እርጃ በለደግ። አንዳንድ ደግሞ አሉ አረበኛ ብዙ የማይገባቸው እህቶቻችን። ማነሽ አዚዛዬ ንገሪያቸው፣ እንዲሁ የልብ አድርስ እኮ ነሽ አንቺ እኮ አገራችን የምትኮራብሽ እኮ ነሽ። እሷ ደግሞ የሆነ ስሜት ይሰማት የለ እስክቲ እስክቲ እሷ ራሱ በአረበኛ ነው ማለት እስክቲ ምን አልሽኝ? አይ ዝም በይ ቆይ እኔ ልንገራቸው ልክ ልካቸው። ወይኔ ያለው ሀገር አክቲቪስቶቻችን ግን እስከቲ እስከቲ ያላካለም ባዲየን መስሪ ኪሳራ ከቲር ሰዊ ሂሳብ ሰዊ ፈክር ፈክር። አብይ አህመድ እነዚህን ተማምነን ነው አይደል ከአረቦች ጋር ያነካካን። ከዛ አንዳንዶቹ ይገቡና አንቺ ደግሞ ምን አባሽ ጨነቀሽና ነው አማራን እየጨፈጨፉት እየገደሉት፣ አንቺ መስሬ መስሬት ያለሽ አንቺ ደነዝ ፋጤ አይቼሻል። ፋጤ ነው ስሚ አንቺ ባንዲያ ሂጂ ውጪ ከዚህ። አገር አገር ነው። መንግስት ሄደ መንግስት ይመጣ። ሀገሬ ግን ሀገሬ ናት፣ አንዲ ናት፣ አትመጣም፣ አትሄድም፣ አትለወጥም፣ አትበላም። ዝም በይ አንቺ፣ ዝም በይ አንቺ አሳሳች ነይ ውጪ። አሁን ወደ መስሬ እንሂድ። ታሉ ታሉ tap tap አድርጎ ታሉ መስሪ ታሉ። ከዛ ኦሮሞዎች ይገባሉ ነው። ይሄ እውነትሽ እኮ ነው። አንቺ የሀገር ወዳድ ነሽ። ውስጣዊ ችግራችን ችግር ነው። ጦርነቱ ካለቀ በኋላ እንፈታዋለን፣ ካስፈለገም እንዋጋለን። አሁን ግን በሀገራችን የመጣ ሁላችን አንድ ሁነን እንዋጋለን። አይደለም ማዝሪ ሌላም ነገር ቢመጣ ለሀገርና ለሕዝቢ እንዲሁም ለክብር ሲባል ነው ምንዋጋ። አንተ ገመድ ያፍ ዝም በል ና አስወጪው ይሄን ገመድ ያፍ እናክ። ቲክቶክ እኮ ፍር እኮ ነው። አንተ
አስወጪ ገበዲያ ገዳይ እናከለና ናውጣ። እኛ የራሳችን ወሬ ያለን ለሀገራችን እኛ እንበቃለን። አንተ ተብታባ ናውጣ። ከዛ አንዱ ትግራዊ ይገባና ደግሞ ይህ ሁሉ ነገር የሞጣብን ለአብይ መንግስት በመሆኑ ነው እንጂ ጥሩ ዲፕሎማሲያዊ ግንኙነት ቢኖራቸው እኮ ለዚህ ጦርነትም ሞስሪም እዚህ ድረስ ሞጣ ይሄ ሁሉ ችግር አታሞጣም ነበር። ግን ይሄ መንግስት በጣም ችግር አለበት። ለህዝቡ ጨፍጭፎ ከጎረቤት ተጣልቶ እንደገና ደግሞ ተመልከት ወያኔ ዲፕሎማሲ በጣም ይችልበታል። ናውጣ አንተ ደነዝ፣ አንተ ባንዲ ህወሓት። አያችሁ አያችሁ፣ ይሄ ቅማላም ትግሬ እንዴት ፖለቲካ እንደሚሰራብን ገብቶ። ቆይ እንጂ አዳምጡን እንጂ ትክክል እንናገር። አስወጪ ሉባባ አስወጪ ብዬሻለሁ። ይሄን ፖለቲካ እየሰራብን ነው እናቱን። እሱን ካባረሩት በኋላ ትንሽ ይረጋጋሉ። ስሚ ማነሽ ፋሲካ፣ አንድ ሰው እንዲያታስገቢ ታሁን በላይ ስሚ፣ አማራ የሆኑትን ብቻ አስገቢ። እኛ ኢትዮጵያ አማራዎች እንበቃለን። እነሱ ፖለቲካ እየገቡ እየሰሩብን ነው። ወረም ሆነ ትግሬንም አታስገቢብን። አሁን አንቺ አረበኛ ስለምች አንቺ ንገሪያቸው፣ ደህና አድርገሽ አጥግቢያቸው። 8 ሰው እኮ ነው ያለው፣ ዘጠነኛው እኔ ነኝ። እናቴ ንፍር እኮ ነው። ስሚ ስሚ፣ አሁን ቤትሽን close አድርጌ ታሁን በላይ አታስገቢ። ዲያይ ቀጢ በአረበኛ ንገሪያቸው እነዚህን ግብጾች አማራ እያልሽም ደብለቅ አድርጊበት። ምክንያቱም አማራ ነው ኢትዮጵያን የሚያስከብራት። ንገሪያቸው፣ አማራ የተነሳ አለቃለ ፈጀን ህበያቸው። እሺ ስማ ይህን ፋጤ ቆይ አንዴ፣ አንቺ ደግሞ አታቋርጭኝ አቦ። እጅ ችግር አለብሽ እኮ አንቺም እንደ ሌሎቹ አትሁኚ። ይህን ፊ بلد የስም አምሃራ هذا يجي طليان هذا يجي كثير يضرب يضرب عدوى بعدين ይህ هذا ጣሊያን ይህ روح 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 يجي ኤርትራ بعدين ከሊ ወሊ روح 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 ሩዥ ባፍንጫ ትውጣ። ባለበያ ዝክ ያለ ወይኔ እናቴ እንዴት እኮ ቁስል እንደሚያደርግ። ኦሮሞ ቤት ደግሞ አሁን manage የሚያደርጉት አማራዎች ናቸው። እዛ ቤት ማንም አባቱ አይገባም። Host ኡ አማራ ነው። አንዴ ከተናገርክ ትነቀላለህ። ከዛ ኦሮሞ ቤት ትገባና host ኡ ኦሮሞ ሆነ ደግሞ እንዴት እንግዲህ አሁን ትንሽ መነጋገር አለብን። አረበኛ እንናገራለን፣ ግን ሆነም ቀረም አረበኛ ምስጢር እንደማውጣት ይቆጠራል። በአማርኛ እንነጋገራለን። ሌሎች አማራ ካላችሁም ግቡ፣ ትግሬም ካለ ግባ። ይሄ ሀገራዊ ጉዳይ ነው። ግብጽ መታላች እንደምታዩት አፍንጫችን ስር ነው ቁጭ ያለች። እዚህ ሶማሌ ነው ያመጣች እና ሀሳብ ሲጡ አረበኛ መናገር ይሄ ማን አሩስ የሚባለው ባቂ ነው። እሱ የኦሮሞ ልጅ ነው። አረበኛ ተወልዶ ያደገባት ነው። ይጽፋል፣ ያነባል። በቃ እሱ ባቂ ነው። መሐመድ አሩሲ ለግብጾች በቂ ነው። ያንቀጠቅጣቸዋል፣ ያርገባግባቸዋል። እሱ ሲናገር አፌን ከፍቼ ነው የማዳምጠው። በአረበኛ ትሰማለህ ግን አንተ? አልሰማም። ግን ቢሆንም በቃ ሲናገር የሆነ ዳስ የሚል ነገር አለ። ኢትዮጵያ ነው አረበኛው ደስ ይላል። በቃ ዝም ብለሽ አፍ ከፍተሽ ማዳመጥ ነው። አሁን ግቡ እስቲ ግቡ። ከዛ አንድ አማራ ያስገባል። እሺ ሀሳብ አስተያየት አለህ? ቀጥል እስቲ። ስማ አንድ የንቆሮ አንድ የንቆሮ ገዳይ ሲጀምር ህዝቡን ራሳችሁ እየጨፈጨፋችሁ ደግሞ አንድ ሁን መጣብን የፊት ወራሪ፣ የቅድሚት ወራሪ፣ የግራ ወራሪ ትላላ። እንግዲህ አንተ ስማ፣ ማን ጅርቱ አስዋጭ። ይሄ ሰውዬ ባንዳ ነው፣ የግብፅ ተላላኪ ነው። አስዋጭልኝ በእናትሽ ጅቱ ማን ሲ ሙጫ ጫልቱ ኢልማ በራዳ ጎዲኒ
ያባሩታል። ከዛ የሆነ ትግሬ በጣም ይገባል። ሰላም እንዴት ናቸው? ደህና ናቸው
ወይ? አማራ አታስገቡ እዚህ ቤት በቃ እየረበሹን ነው እነዚህ ባንዳ እጅ ምናምን ይልና ይጀምራል።
እውነቴን ነው። ከአሁን በላይ የለያቸው አስገቡ። ከበደ አበደ የሚል ስም እንዳታስገባ።
ማነሽ መድረት ላይ ጋቢሳ እንዳታስገባ።
ከዛ እስቲ ተከስተ ጀምር፣ እስቲ ሀሳብ ስጥ። እናንተ ለሀገሬ ድሮም የታወቃችሁ ናችሁ። በሀገር አድዋ ላይ እኮ ሁሉ ታገለ እኮ ትግሬ እኮ ምን አማራ ታገለ እንዴ? ታሪክ እናውራ እንዴ? ከዛ ትግሬ ግባ እሱ ለዚህ ሁሉ ችግራችን መጀመሪያ መንግስቱ አብይ አሕመድ ነው ችግሩ።
አብይ አሕመድ በወራሪዎች ያው ወለጋ ላይ የማደርገው ጦርነት ተመልከቱ። ኪሳራ እኮ ነው ለአምሓራ ክልል። እሱን እንኳን ተውት፣ ግን አህዳዊ
እንዴት እንደሚናበቡ እኮ።
በትግራይ የከሰረ ወታደርና ጦርነት ወደ ብዙ ቢሊዮን ነው። በቃ አብይ ከተነሳ ግን ግብጾች ራሳቸው እግራቸውን ይዘው ይመለሳሉ ወደ ሀገራቸው። ይሄ ነው ፖለቲካ በቃ።
ከዛ አንዱ የአብይ አህመድ አድናቂ መጣና
ስማ መንግስት መንግስት ነው፣ ምርጫ ተመርጦ ነው የመጣ እና ሁለተኛ ምርጫ እስኪመጣ ድረስ ትጠብቃለህ። መንግስት ነው።
ከዛ ደግሞ ይናገራል።
ማን የመረጠው? ስለ ግብጽ ረስቶ።
እኛ ኢትዮጵያውያን እኮ እንዳትስማሙ ተብለን የተፈጠረን ህዝቦች እኮ ነን። እና ትግሬ host የሆነበት ቤት ደግሞ ግባ ትገባለህ። እነሱ ስለ ግብፅ ምናምን አያወሩም። አንድ አትሰማ። ደብረ ጽዮን ጌታቸው ረዳ ጋር የሚያደርጉት ነገር በጣም ከአንድ ትግራይ የማይጠበቅ ነገር ነው። በጣም ነው የሚያስጠላ። ዋ እንዴት በአንድ ላይ ታግለን ለህዝባችን ነፃነት፣ ህዝቡ መጀመሪያ ተፈናቃይ ወደ ቦታቸው ሳይመለሱ እንዴት ነው እነዚህ ምጣልን? እንዴት ነው እነዚህ እንደዚህ የሚወዱት? ከዛ አውሮቡ ይገባል ቤት። እንዴት ናቸው? ሰላም ነው የትግራይ ልጆች እንዴት ናችሁ? እናንተ ጀግናዎች። ግን እኮ ይሄ እኮ የውስጥ ችግር ቀላል ነው። ግን ቢሆንም ምን መሰላችሁ አሁን አንገብጋቢ ጉዳይና በጣም አስቸጋሪ ለሀገር አደጋ ላይ የተጋረጠችበት የግብጽ ጉዳይ እንደሆነ ታውቃለህ አይደል? እሱ ነው ምን ዋ ምንድን ነው የሚቀባጠረው? ትብለጽ አጽዮን እዚህ ወዲያ ያስወጡታል።
ታዲ መጺ ኣብዚ ሓውሓዝ መጺ ቲሪ በልዮ ዋ ታዲ መጺ።
ከዛ ትንሽ እንደቆየ አማራ ይገባና እንዴት ናችሁ? ደህና ናችሁ? ቢስ ነው ሱብ ነው የትግራይ ልጆች። እኔ ግን እንዲው ወሬያችሁን እያዳመጥኩ ትታችሁኝ የነበር ትክክል ነው። ይኸው እንደ መሰለኝ ጌታቸው ረዳ ከመንግስት ጋር አብይ ጋር ሆኖ እያሽለጠለጠን ይሄ ሽለጠለጠ። ግን ደብረ ጽዮን እንዲሁ አሁን ባለበት ሁኔታ ከአማራዎች ጋር ተገናኝቶ አንዱ ነን ብንሰራ ንጪ አጽ
ወይኔ
የማንስማማ ፍጥረቶች ነን እና በዚህ ሰዓት አስቡት የግብጽ ፖለቲካ ቢመጣ የግብጽ ጦር ገዋኔ ቢደርስ አሁን የሚከለክለው ሰው አለ? የሚያባርረው ሰው አለ?
አንድ ቤት ቁጭ ብለን ያልተስማማን ኢትዮጵያውያን ጉዳችን ፈላ፣ ጉዳችን ፈላ። የራሳችን የሆነ አመለካከትና አስተሳሰብ ይዘን እኛ ኢትዮጵያውያን አይ ጉዳችን ነው፣ ጉዳችን ነው፣ ተበልቶናል፣ እሪ በሉ። ትብለጽዬ ዛሬ ለዚህ ቤትሽ ፖለቲካ እንዳትወሪ ማዕረይ። አሸንዳ እዩ፣ ኣሸንዳ ናይ ባህልና እዩ እሞ በባህልና ኣይንደራደርን ኢና። እስቲ ኣሸንዳ ክፈትዮ ኢኺ ማዕረይ። እሺ፣ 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 ትርሃስ ማዕረይ፣ እሺ፣ ሓደሻ ፀነሀኒ ኢኺ። ዋይ፣ ኣበይ ኣሎ? ሓደ ሞባይል ነይሩኒ፣ ኣበይ ኣሎ? ኣሸንዳ፣ ኣሸንዳ፣ ኣሸንዳ ቆላ፣ ቆላ። የኣሸንዳ ቆላ፣ ቆላ፣ ሸውማ በላ፣ በላ። ሀገር ተናጠች፣ ተወረረች። ህዝቤ ሌላ ዓለም ውስጥ የየራሱን ቁስል እያከከ። ለማንኛውም ከቲክቶክ ትዝብት ላይ አንዳንድ ነገር እንደዚህ ቅንጭብ ቅንጭብ ያደረግን እናመጣላችኋለን። በሰላም ኩኑ። አክቲቪስት ሙክታር መሐመድ ሰይድ ይባላለሁኝ። ከአጠገቤ ደግሞ ያለ ደምሴ ደመላሽ፣ እንዲሁም አበደ ከበደ፣ እንዲሁም ደግሞ ጫልቱ ጅቱ ጅርታ፣ ከዛ ደግሞ ቀጥሎ ያለው ማን አንተ ገመርሳ። እነዚህ የዚህ ስቱዲዮ አባላቶችና የአንዳንድ ቴክኒክ ባለሙያዎች ናቸው። Share፣ subscribe አድርጉ፣ እንመጣለን።